ትምጣ። ማንን ነው መንግስት ትምጣ? እኛን ናል አምላካችን እንደዛ ብለን የምንጸልየው ነው አይደለም? ኢብራሂም?
አዎ፣ ልክ ነህ። እንዲህ ብላችሁ ጸልዩ ብሎ
መንግስት የማን ነው? መንግስት የማን ነው?
የአምላክ።
አመሰግናለሁ። መስቀል ላይ ሆኖ እያለ በቀኝ በኩል የተሰቀለው ወንበዴ ምን አለው? አቤቱ በመንግስትህ በመጣህ ጊዜ አስበኝ አለው። ስለዚህ መንግስት የማን ነው?
ምን አለ መሰለህ፣
መንግስት የማን ነው? መጀመሪያ መልስልኝ።
እኮ
መንግስት የማን ነው?
ልነግርህ ነው። ስልጣን ሁሉ በሰማይም ሆነ በምድር ተሰጠኝ አይደለም እኮ ልነግርህ እኮ ነው።
አይደለ? መንግስት የማን ነው? እንዴ? በመንግስትህ በመጣህ፣ ይኸውልህ ገና ወደፊት ወደፊት እንደ በመንግስትህ በመጣህ ጊዜ አስበኝ አለ።
ገባኝ። ገብቶኛል።
መንግስት የማን ነው?
ገብቶኛል። ልነግርህ እኮ ነው። ስልጣን በሰማይም በምድርም ተሰጥቶታል።
ንገረኝ።
ገባህ አይደል? ስለዚህ ያን ጊዜ አሁን ለምሳሌ ሲመጣ፣ ድጋሚ ሲመጣ ምን ይላል? ማቴዎስ 7 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። አቤቱ በስምህ አጋንንት አላወጣንም ወይ? በስምህ ትንቢት አልተናገርንም ወይ? በስምህ ልዩ ልዩ ተአምራትን አላደረግንም ወይ ብለው ይሉኛል። የዚያን ጊዜ ግን ሂዱ ጥፉ ከፊቴ እናንተ አመፀኞች ብዬ መሰክርባቸዋለሁ ይላል። ገብቶሃል አይደል? ስለዚህ የሚመሰክርባቸው የዛን ጊዜ አስበኝ ብሎ ያለው በሚመጣ ጊዜ ምስክርነቱን ነው።
ስለዚህ በሰማይ ያለው አባቴን ፍቃድ የሚፈጽም እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ፣ ቆይ፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ
ምስክርነቱን እንጂ ፈራጅነቱን አይደለም ነው።
ቆይ ስማኝ እሺ። ያን
ትንሽ ይሄ ነገር እየተንዛዛ መሰለኝ። እኔ ቀልጠፍ ሲል ነው የምወደው።
ኤብሮ ምን ታደርጋለህ? አጠቃሉትና እንቅልፌም ስለመጣ ቢተኛ ደስ ይለኛል።
መንግስቴን የሚወርስ አይደለም ማለት
ቀልጠፍ ሲል ነው የምወደው።
አጠቃሉ።
ብዙ ጊዜ ሳብ ሲል ይሰለቸኛል። እሺ።
እኔም እንቅልፌ መጥቷል።
አይ ስልህ አይ መተኛት ከፈለጋችሁ ችግር የለውም ተኙ። ግን አንደኛ ነገር በመጽሐፍ ቅዱስ መጽሐፍ ቅዱሱ ላይ እናንተ መጽሐፍ ቅዱሱን ካልተቀበላችሁት ነው እንጂ መጽሐፍ ቅዱሱ ላይ የዘላለም አምላክ ተብሎ ተገልጿል። አንድ ሁለተኛ ደግሞ
ማን ነው የዘላለም አምላክ? ቆይ።
ክርስቶስ፣ ክርስቶስ፣ ክርስቶስ። ነገ እንገናኛለን።
የዘላለም አምላክ?
ነገ።
የዘላለም አባት?
አዎ።
የዘላለም አምላክ?
አዎ፣ record ይኸውልህ record አድርገህ ያዝና ይሄን ቃሌ record አድርገህ ያዝ።
የቱ ጋር? አላረገውም።
አንድ
አሁን እንደው ይቺን ጥቅስ ብቻ ስጠኝ። የዘላለም አምላክ የተባለበት የቱ ጋር?
ክርስቲያን ትሆናለህ?
ለምን መሆን አለው? አሁን መጀመሪያ ስጠኝ፣ ከዛ በኋላ ላረጋግጥ። መጀመሪያ
በቃ።
ከክርስትና ነው የወጣሁት። By the way surprise ላድርግ።
ስለዚህ የዘላለም አምላክ የሚለውን ቃል ከነገርኩ ክርስቲያን ትሆናለህ?
መሆን አይጠበቅብኝም። አሁን ነው፣ አሁን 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 ስጠኝ ማስረጃው ሌው።
በቃ።
ዱቤ አልፈልግም።
ነገ የዘላለም አምላክ ጀመው 110 ሰው አለ።
Cash። Cash አይደለም።
ነገ የዘላለም አምላክ የሚለውን ቃል ይዤ እመጣለሁ።
ዱቤ ዱቤ አልፈልግም።
አመሰግናለሁ።
ዱቤ አልፈልግም።
ሌላው ሌላው ኢብራሂም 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 አድምጠኝ።
Cash ነው Cash ነው የምፈልገው። Cash cash አድርግልኝ። ዱቤ አልፈልግም።
አጠቃሉ።
ኧረ ኢብራሂም አድምጠኝ በእናትህ።
ቶሎ አምጣ። ማስረጃ የምትሰጥ ከሆነ አማን ስጥና አጠቃሉት። ማስረጃ አምጣ።
Cash ስጠኝ።
ከስር የሆነ ሰው ቢያግዘኝ ደስ ይለኝ ነበር። ከስር የሆነ ሰው ቢያግዘኝ ደስ ይለኝ ነበር።
እሺ፣ ሀሳቡን ንገረኝ። ሀሳቡን ንገረኝ። ምን ላይ ላውጣልህ?
እኔ ሀሳብ ነግሬ ይሄ ሀሳብ ውሸት ከሆነ እናንተ ውሸት ነው ብላችሁ መያዝ ትችላላችሁ። መጽሐፉን ግን የምታነቡት ከሆነ ታገኙታላችሁ።
ኢብራሂም ማስረጃ የለውም ማለት ነው። ማስረጃ አለ ወይስ የለውም?
አለው ማስረጃ አለው። እናንተ ታገኙታላችሁ።
አምጣ።
እኔ ከዚህ ስርም ክርስቲያን ካለ ያግዘኛል፣ ችግር የለውም። አታስቡ።
እሺ፣ ሀሳቡን ንገረኝ።
5 ደቂቃ ነው።
ሀሳቡን ንገረኝ።
እሺ፣
ጥቅስ ላውጣልህ፣ ያግዘናል።
ሀሳቡን ልንገርህ። አንደኛ በሰማይ ያለው የአባቴን ፍቃድ የሚፈጽም እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም አለ። የሰማይ አባቱ ደግሞ ፍቃዱ ምንድን ነው? ለአብ ያለው ሁሉ ለወልድ አለው። ማለትም አብ ያለው እኔ ያለ አብ ያለው ወልድ አለው፣ ወልድ ያለው አብ አለው። ያ ማለት ፍቃዱ ምንድን ነው? ከእኔ ወስዶ ለእናንተ ይነግራቸዋል ይላል የሆነ መጽሐፍ ቅዱስ ጥቅስ ላይ። ይሄንንም
Brother አማን ምንድን ነው የምታወራው?
አይ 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 አልተገናኘንም፣
አታንዛዛው። የተጠየቀው ነው
Anyways
አልተገናኘንም። ከኔ ወደ ወስዶ ይነግራችኋል የሚለው ስለ መንፈስ ቅዱስ ምናምን ብላችሁ ያላችሁት እሱ ደግሞ ሌላ አጀንዳ ነው የሚያስነሳብን። እዛ ላይ ያለኝን ምልከታ ደግሞ እኔ እነግርሃለሁ ከፈለኩ። ግን ምንድን ነው መሰለህ፣ የአምላክ የአባቴን ፈቃድ የሚያደርግ እንጂ አለ አደለ? ያ የአባቱ ፈቃድ ምንድን ነው ብለህ እኔን ጠይቀኝ እስኪ ልመልስልህ።
በቃ በቀጥታ አምላክ የሚለውን አመጣላቸዋል።
እኔን ጠይቀኝ፣ የአባቱ ፈቃድ ምንድን ነው በለኝ።
ደህና ደሩ። ሰልችቷቸዋል። እናንተ ነገ አምላክ የሚለውን አመጣላቸው።
የአምላክ የአባቱ ፈቃድ ምንድን ነው በለኝ። እኔን ጠይቀኝ፣ የአባቱ ፈቃድ ምንድን ነው ብለህ ጠይቀኝ።
ደህና ምንድን ነው የአባቱ ፍቃድ? እሺ ልጠይቅህ።
በጣም ጥሩ። የአባቱ ፍቃድ ምን እንደሆነ ታውቃለህ? ሕግና ስርዓትን መጠበቅ፣ ሁለተኛ አምላክን በአምላክነት ማወቅ፣ መልእክተኛን በመልእክተኛነት ማወቅ፣ ለተሰጡ ሕግና ስርዓት ደግሞ ተገቢውን ማድረግ ነው። ለምሳሌ ሕዝቅኤል አንድ ያውጣልኝ፣ ትንቢተ ሕዝቅኤል 18 ቶሎ ብላ አስርስ ሳይወጣ።
ኧረ አለው፣ እኔ አልወጣም። አብሽር።
እሺ፣ ሕዝቅኤል 18፣ ሕዝቅኤል 18 17 አካባቢ። ቆይ ማኔ ትእዛዜን ቢፈጽም በሕይወት ይኖራል ይላል። ገባህ አይደል? ቆይ ሕዝቅኤል 18 በሕይወት ይኖራል። እሺ፣ አይዋ ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ አለ። አዳምጠኝ። ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ ትእዛዜንም ሁሉ ቢጠብቅ ፍርድንና ቅን ነገርንም ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም አለ። So ምንድን ነው? የአምላክን ሕግና ስርዓት የምትፈጽም ከሆነ አትሞትም። አንደኛ ደግሞ ሌላ ልጨምርልህ። ይሄ ምንድን ነው? ሕግና ስርዓትን በተመለከተ ነው። ሌላ ደግሞ አምላክን በአምላክነት መልእክተኛን በመልእክተኛነት መቀበል ዮሐንስ 17:3 ላይ እንደዚህ ያደርግልሃል። ምን ይላል? እውነተኛ አምላክ ብቻ ይሆን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ምንድናት ሕይወቱ? አምላክን በአምላክነት ማወቅ፣ መልእክተኛን በመልእክተኛነት ማወቅ ምንድን ነው? የዘላለም ሕይወት ነው። ይሄንን የዘላለም ሕይወት ምንድን ነው? ለሰጠው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅን አክብረዋል። የሰጠው ምንድን ነው? ይሄንን ቃል ነው። የሰጠኝን ቃል ሰጥቻቸዋለሁና አለ ቁጥር 8 ላይ። እነርሱም ተቀበሉት፣ ከአንተ ዘንድም እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ አለ። ምን አለ? ስምህን ገለጥኩላቸው አለ። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩሃል። የአባቱ ፍቃድ ማለት እንደነዚህ የመሳሰሉት ናቸው። ተግባባን? በትንሹ ነው ነገርኩ፣ ለራብ ማስታገሻ። Thank you። ነገ እንገናኝሻለን። የእንቅልፍ ሰዓት።
አንድ ነገር ላሰማችሁና ፈታ በሉበትና ተኙ። Okay።
እሺ።
አማን ጨረስክ?
ደህና እደሩ።